አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። የአድዋ በዓልን ምክንያት በማድረግ 21 ጊዜ መድፍ እንደሚተኮስ ተገለጸ። የካቲት 23 ቀን 2014 ዓመተ ልደት የሚከበረውን የአድዋ በዓል ምክንያት በማድረግ 21 ጊዜ መድፍ እንደሚተኮስ ተነግሯል። በዕለቱ ከማለዳው 12 ሰዓት 21 ጊዜ መድፍ እንደሚተኮስ የመከላከያ ሚኒስቴርም አስታውቋል። ከአድዋ ዜናችን ሳንወጣ አድዋ ቅኝ ገዥነት ለመጀመሪያ ጊዜ የተሸነፈበት ድል ነው ሲሉ አምባሳደር ዲና ሙፍቲ ገለጹ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አድዋ ቅኝ ገዥነት ለመጀመሪያ ጊዜ የተሸነፈበት ነው ድል ብለዋል። እንደ አምባሳደሩ ገለጻ የአድዋ ድል ለኢትዮጵያ ብቻ ሳይሆን ለመላው የጥቁር ዘር ኩራት የሆነ በሁላችንም ደም ውስጥ ያለ ድል ነው። ሀገራቸውን ለማዳን በክብር ለተሰዉ የአድዋ ጀግኖች የህሊና ጸሎት በማድረግ የተጀመረው መርሃ ግብር በዓሉን የተመለከቱ ዲስኩሮች፣ ግጥሞችና ሌሎች ጥበባት ቀርበውበታል። 126ኛው የአድዋ ድል በዓል ለማክበር ታስቦ የተዘጋጀው ኢትዮጵያዊነት ዝክረ አድዋ የኪነ ጥበብ ዝግጅት በአብርሃም ግዛው ኢንተርቴንመንት የተዘጋጀ ሲሆን ከፍተኛ የመንግስት የስራ ኃላፊዎች፣ ታዋቂ ግለሰቦች፣ አርቲስቶችና የስነ ጽሁፍ አፍቃሪያን በተገኙበት ተከብሯል። በየዓመቱ በአዲስ አበባ ከተማ የሚከበረው ታላቁ የአድዋ ድል በዓል የማክበሪያ ቦታ ሊቀየር መሆኑ ተቃውሞ አስነስቷል። ዘንድሮ ለ126ኛ ጊዜ የሚከበረው የአድዋ በዓል በከተማው ከዚህ ቀደም የሚከበረው በዳግማዊ ምኒልክ አደባባይ ሲሆን ለዘንድሮ በዓል ጥሪ ያደረገው የኢፌዴሪ የባህልና ስፖርት ሚኒስቴር ለበዓሉ በአድዋ ድልድይ እንደሚሆን ገልጿል። የዘንድሮ በዓል በዚሁ ስፍራ መከበሩን ከተቃወሙ መካከል የሆነው የጥንታዊት ኢትዮጵያውያን ጀግኖች አርበኞች ማህበር የድል ማክበሪያ ቦታ ወደ ሌላ ቦታ መዘዋወሩ የድሉን መታሰቢያነት ከማግነን ይልቅ ዝቅ ያደርገዋል የሚል ስጋት እንዳለውም አመልክተዋል። ማህበሩ ጨምሮም የአድዋ ድል ማክበሪያ ምኒልክ አደባባይ ሆኖ መዝለቁን በጽኑ እንደሚያምን የገለጸው። ከኢትዮጵያ ጀግኖች አርበኞች ማህበር በተጨማሪ የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ የሆኑት ዳንኤል ክብረት የባህልና ስፖርት ሚኒስቴር ጥሪና የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበርን ደብዳቤ አያይዘው ታሪክ በመመሪያ ወይም በግለሰቦች ፍላጎት አይቀየርም ብለዋል። የአድዋ ድል 126ኛው ክብረ በዓል ነገ ረቡዕ የካቲት 23 2014 ይከበራል። በሳውዲ አረቢያ እስር ቤቶች የሚገኙ ኢትዮጵያውያንን ለመመለስ የተቋቋመው ኮሚቴ ተመላሾችን እስከ ማቋቋም ድረስ እቅድ እንዳለው ተገለጸ። በሳውዲ አረቢያ እስር ቤቶችና ማጎሪያ ቤቶች የሚገኙ ኢትዮጵያውያንን ለመመለስ የተቋቋመው ኮሚቴ ተመላሾችን እስከ ማቋቋም የሚደርስ እቅድ እንዳለው የተገለጸው ትላንት ሰኞ የካቲት 21 2014 ከባለ ድርሻ አካላት ጋር በተደረገ ውይይት ነው። የውጭ ጉዳይ ሚኒስቴር በይፋዊ ገጹ ባሰፈረው መረጃ እንዳመለከተው ኮሚቴው በእስር ቤቶችና ማጎሪያ ጣቢያዎች የሚገኙ ኢትዮጵያውያን ከመመለስ አንስቶ እስከ ማቋቋም የሚደርስ እቅድ እንዳለው የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ገልጸዋል። ይህ የስራ ክንውን በእስር ቤትና ማጎሪያዎች ውስጥ ከሚገኙ 102,000 በላይ ኢትዮጵያውያን እንደሚጨምር ሚኒስትር ዴኤታው አማክለዋል። መንግስት ከ16 ባለድርሻ አካላት ጋር ያቋቋመው ኮሚቴ ያዘጋጀው ይኸው የትግበራ እቅድ በመጪው አርብ የካቲት 25 2014 የውጭ ጉዳይ ሚኒስትር ደመቀ መኮንን በሚመሩት የጸረ ህገወጥ ፍልሰት ብሔራዊ ኮሚቴ ላይ ቀርቦ ይጸድቃል ተብሏል። ጠንካራና የማይበገር ኢኮኖሚ ስርዓትን መገንባት እንደሚገባ ተገለጸ። የኢትዮጵያን የኢኮኖሚ ልማት ዘርፍ ይበልጥ ውጤታማ ለማድረግ የዓለም የፖለቲካና የኢኮኖሚ ሁኔታዎችን ያማከለ ጠንካራና የማይበገር የኢኮኖሚ ስርዓት መገንባት እንደሚገባ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን አሳውቀዋል። ለአዲስ ተሿሚ አምባሳደሮች እየተሰጠ ያለው ስልጠናም ቀጥሏል። በትላንትና ውሎ አገር በቀል ኢኮኖሚ የኢኮኖሚ ዲፕሎማሲ በሚል ርዕስም ገለጻ ተደርጓል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ለአምባሳደሮች እንደገለጹት አሁን ያለው ዓለማዊ ሁኔታን በማጤን የሀገራችን ብሔራዊ ጥቅም ባስከበረ መልኩ የኢኮኖሚ ዲፕሎማሲ ተጠናክሮ ይቀጥላልን ብለዋል። ዘርፈ ብዙ በሆነው የአገር በቀል የምጣኔ ሀብት ማሻሻያ ስርዓት በስራ እድል ፈጠራ፣ በኢንቨስትመንት ፍሰት የተረጋጋ የማክሮ ኢኮኖሚ ለመገንባትና ዘላቂ የማህበራዊ እድገት ሊያመጣ እንደሚችል የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝም ተናግረዋል። ቱርክ በኢትዮጵያ ሰላምና መረጋጋት የሚያመጣ ማንኛውንም መንገድ እየደገፈች መሆኑን በኢትዮጵያ የቱርክ አምባሳደር ያፕራክ አልፕ ገልጸዋል። አምባሳደሯ ይህን የገለጹት በሰሜን ኢትዮጵያ ክፍል ግጭት በተቀሰቀሰበት በዚህ ወቅት ነው። ቱርክ በቅርቡ የተጀመረው ብሔራዊ የውይይት ሂደት በደስታ እንደምትቀበል አምባሳደር ያፕራክ አልፕ ተናግረዋል። ሁለቱ ሀገራት በአስቸጋሪ ጊዜያት እርስ በርስ መደጋገፋቸውን ያነሱት አምባሳደር ያፕራክ አልፕ በኢትዮጵያ ሰላምና መረጋጋትን ለማምጣት የሚደረጉትን ሁሉንም ጥረቶች በደስታ እንቀበላለን። አሁን ይህ እየሆነ በመምጣቱ ደስተኛ ነን። ለሁሉም ወንድሞቻችን እና እህቶቻችን ግጭቱ በቅርቡ እንደሚቆምም ተስፋ እናደርጋለን ብለዋል።
ቱርክ ከዚህ ቀደም በተደጋጋሚ ለግጭቱ ሰላማዊ መፍትሄ እንዲፈለግና ወደ ንግግር እንዲገባ ሁሉም ወገኖች ጥሪ ስታቀርብ እንደነበር የቱርክ መንግስት ደጋፊ እንደሆነ የሚነገረው ዴይሊ ሳባህ ጽፏል። ከውጭ ወዳገኘናቸው ዜናዎች ስናመራ ደግሞ የደቡብ አፍሪካ መንግስት በዩክሬን ወረራ የተነሳ ለሁለት መከፈሉ ተሰምቷል። የደቡብ አፍሪካ የዜና ማሰራጫዎች እንደዘገቡት በፕሬዝዳንት ሲሪል ራማፎሳና በውጭ ጉዳይ ሚኒስተራቸው ናሌዲ ፓንዶር መካከል የሩሲያ ጦር ወደ ዩክሬን መግባቱን በተመለከተ ከፍተኛ ልዩነቶች በመካከላቸው መፈጠሩን ዘግበዋል። የውጭ ጉዳይ ሚኒስትሯ ፓንዶር ሩሲያ ከዩክሬን እንድትወጣ የሚጠይቅ መግለጫ ካወጡ በኋላ የፕሬዝዳንት ራማፎሳን ቁጣ ከፍ አድርጎታል። የደቡብ አፍሪካ መንግስት ከጦርነቱ ጎን እንደማይቆም አጥብቆ መናገሩን ስማቸው ያልጠቀሱ የውስጥ አዋቂዎችን ጠቅሶ ኒውስ 24 ዘግቧል። የዜና ድረገጹ አክሎ እንደገለጸው ገዢው የአፍሪካ ብሔራዊ ኮንግረስ ፓርቲ ዓለም አቀፍ ግንኙነት ንዑስ ኮሚቴ በሚደረገው ስብሰባ ሚኒስትሯ እንደሚተችም ይጠበቃል። ሰንዳይ ታይምስ እንደዘገበው ፕሬዝዳንቱ ሩሲያ ከዩክሬን እንድትወጣ በጠንካራ ቃል በተናገረው መግለጫ ደስተኛ አይደሉም ሲሉ የቅርብ ምንጮች ዘግበዋል። ፕሬዝዳንቱ መግለጫውን ከመውጣቱ በፊት አላዩትም፣ እናም አልተስማሙበትም። ከሩሲያ ጋር ጠላት መሆን አለብን የሚል አጀንዳ ያላቸው የዓለም አቀፍ ግንኙነትና ትብብር ክፍል ውስጥ ያሉ ሰዎች እንዳሉ ሰንዴ ታይምስ ስማቸው ያልጠቀሰ ምንጭ ዋቢ አድርጎም ዘግቧል። የሚኒስትሯ ቃል አቀባይ ሉንጋ ንጌን ገሌሌ በጋዜጣው እንደተናገሩት ፕሬዝዳንቱ በመግለጫው ደስተኛ እንዳልሆኑም ገልጿል። በቤላሩሱ ድርድር ዩክሬን የሩሲያ ኃይሎች ከክሪሚያ ጭምር እንዲወጡ ጠየቀች። ሩሲያ በዩክሬን ላይ ወታደራዊ ዘመቻ ማካሄድ ከጀመረች 5 ቀናትም ተቆጥረዋል። ዩክሬን ይህንን ያለችው የዓለም አቀፉ ማህበረሰብ ቀልብ የሳበው ጦርነት ለማስቆም ከሩሲያ ጋር ለመደራደር በቤላሩስ በተቀመጠችበት መድረክ ነው። መረጃዎች እንደሚያመለክቱት ከሆነ ዩክሬን ድርድሩ እውን እንዲሆን መጀመሪያ ተኩስ እንዲቆም እንዲሁም የሩሲያ ጦር ከተቆጣጠረቻቸው ወታደራዊ ይዞታዎች ለቆ እንዲወጣም ጠይቃለች። የዩክሬን ፕሬዝዳንት አማካሪ አሌክሳይ አሪስቶቪች ኪየቭ በውድድሩ ወቅት የሩሲያ ወታደሮች ከክሪሚያና ዶንባስ ግዛቶች እንዲወጡ ስትል ጠይቃለች። ዘለንስኪ ትላንትና ሞስኮና ኪየቭ በቤላሩስ ሳይሆን በሌላ ቦታ መነጋገር እንዳለባቸው ሲገልጹ ቢቆዩም በኋላ ላይ ግን ያለ ቅድመ ሁኔታ ለመነጋገር መስማማታቸው ይታወሳል። ይህንን ተከትሎም ዛሬ የሁለቱም ሀገራት ልዑካን በዩክሬንና ቤላሩስ ድንበር ተገናኝተው እየተነጋገሩ መሆናቸው ይታወቃል። ዘለንስኪ ቤላሩስ ሀገራቸው እንድትጠቃ ግዛቷንም ጭምር በመፍቀዷ ቤላሩስ ውስጥ ከሩሲያ ጋር የምንነጋገርበት ምክንያት የለም ማለታቸውም አይዘነጋም። ይሁንና ፕሬዝዳንቱ በሰዓታት ውስጥ ውሳኔያቸውን ሊቀለብሱ ችለዋል። ቤላሩስ አስፈላጊ ከሆነ ወደ ጦርነቱ እንደምትገባ አስታወቀች። የአሜሪካ የውጭ ጉዳይ መስሪያ ቤት በቤላሩስ የሚገኘውን የሀገሪቱን ኤምባሲ መዝጋቷን አስታውቆ በጦርነት ውስጥ የሚገኙት ሩሲያና ዩክሬን በቤላሩስ በሚገኘው ጎሜል ግዛት ንግግር አድርገዋል። የሩሲያ ጎረቤት የሆነችው ቤላሩስ ሩሲያን ደግፋ ወደ ጦርነቱ መግባቷ ቢነገርም ቤላሩስ በጦርነቱ ውስጥ እንዳልገባችና አስፈላጊ ከሆነ ግን እንደምትገባም ገልጻለች። የአሜሪካ የውጭ ጉዳይ መስሪያ ቤት ቤላሩስ የሚገኘው የአሜሪካ ሀገሪቱን ኤምባሲ መዝጋቷንም አስታውቋል። ከዚህ ባለፈም በሩሲያ የአሜሪካ ኤምባሲ ውስጥ ከሚገኙ ሰራተኞች መካከል ስራ ከሚበዛባቸው ውጭ ያሉ ሰራተኞች ለቀው እንዲወጡም አሜሪካ አሳስባለች። ዋሽንግተን ውሳኔውን ያስተላለፈችው ሩሲያ በዩክሬን እያደረገችው ባለው ጦርነት እንደሆነም ገልጻለች። ሩሲያና ዩክሬን ጦርነት ከገቡበት ከሐሙስ ዕለት ወዲህ አሜሪካ በሞስኮ ላይ በርካታ ማዕቀቦችን መጣሏም የሚታወስ ሲሆን ዛሬ ደግሞ የሩሲያ ሁነኛ አጋር ቤላሩስ ያለው ኤምባሲ እንዲዘጋም ውሳኔ አስተላልፋለች። አሜሪካ በቤላሩስ ያለው ኤምባሲዋ እንዲዘጋ የወሰነችበት ቤላሩስ በጦርነቱ ላይ ወገንተኝነቷ ለሞስኮ ነው በሚል ነው። የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ በጦርነቱ ላይ ያላቸው ሚና ምን እንደሆነ ተጠይቀው እስካሁን በጦርነቱ አልተሳተፍንም፣ አስፈላጊ ከሆነ ግን እንሳተፋለን ሲሉ መልሰው ነበር። ውድ የጄሉ ቲቪ ተመልካቾቻችን ከኛ ጋር ስለሆናችሁ እያመሰገንን ለዕለቱ ያዝንላችሁ ዋና ዋና ዜናዎች እነዚህን ይመስሉ ነበር። በምሽት በጄሉ 45 መረጃዎቻችን እስከምንገናኝ ወሰላም አሌይኩም ወረህመቱላሂ ወበረካቱ።